አልፈልግም አይደለ? ይወዱኛል፣ ያከብሩኛል። እነሱንም በቃ ማስከፋት አልፈልግም እና በቃ እኔ አንተን ከማጣ ዩቲዩብ ቢቀርብኝ ይሻለኛል ማለት
ማስቀየም አልነበረብኝም። እናንተም በጣም ማስቀየም ያለው እናንተም ልክ ናችሁ፣ ተረድቻችኋለሁ። እናንተንም ሩታዬን የመሰለች ልጅ ማስቀየም አልነበረብኝም።
የኔን ፎቶ ለጥፋችሁ ያልሆነ ነገር የምታወሩ ሰዎች ምንም ነገር ቢፈጠር ምንም ነገር እኔ ላይ እንዳታዝኑ፣ ወላሂ ነው የምላችሁ። እኔ ላይ አትዘኑ። ምክንያቱም እኔ ስለማንንም አልናገርም።
እሺ፣ እሰማለሁ። እሺ ቀጥል።
የሳምሪ ባል ሳምሪ ጓደኛ የእሷ ባል PhD ትምህርቱን ጀመረ።
ለምን ይመስላችኋል ፈተና ይበዛብን? ለምን ይመስላችኋል ውጣ ውረድ ውስጥ የምንገባው? ለምን ይመስላችኋል የምናደርገው ነገር መልካም ሆኖ ሳለ በመልካምነታችን ተነስቶ የሰው ልጅ ይጠላል? እኛን ለመውደቅ negative ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ ለእናንተ እየተመኘው እኔ በጣም ደህና ነኝ። እንግዲህ ዛሬ በፋሲካ በአብርሽ በሩታና በኤፍሬም ማለት ነው መጥቻለሁ። ከነዚህ ውስጥ ፋሲካን ያስቀየሟት እነማን ናቸው? ይቅርታ ጠይቂ ያሏትስ እነማን ናቸው? ይቅርታስ ማንን ነው የምጠይቀው? ለምንስ ጠይቅ ተባለች? አብረን የምናይ ይሆናል። ኤፍሬምስ ይቅርታ ሲጠይቅ ማንን ነው የጠየቀው? ማንን ነው ያስቀየመው? ይቅርታ መጠየቅስ ምንድን ነው የሚለውን አብረን የምናይ ይሆናል። ከኤፍሬም ጀምራለሁ። እንግዲህ ኤፍሬሻ ብዙዎቻችን አስቀይሜያለሁ፣ እኛም ማስቀየም ነበረብህ።
ማስቀየም አልነበረብኝም። እናንተም በጣም ማስቀየም ያለው እናንተም ልክ ናችሁ፣ ተረድቻችኋለሁ። እናንተንም ሩታዬን የመሰለች ልጅ ማስቀየም አልነበረብኝም።
በእርግጥ ሩታን የመሰለች ልጅ ማስቀየም አልነበረብህም። በነገራችን ላይ አውቀህ ተመልሰህ ይቅርታ መጠየቁ ትልቅ ነገር ነው፣ ጥሩ ነገር ነው። ወንድምህና እሷ ደግሞ ያው መቼም ታውቃለህ የምትነጣጠሉ የሚለያዩ ሰዎች አይደሉም እና ይቅርታ መጠየቅም ጥሩ ነገር ነው። እስኪ የምትለውን ቀጥል ቀጥል ወንድምየው።
ብቻ እያሳለፈችው ያለችው ህይወት ለእሷ በጣም ይከብዳል፣ challenge ነው። እኔ ደግሞ እንደዛ ማድረግ አልነበረብኝም። ብቻ ዛሬ ግን ይቅርታ ጠይቃታለሁ። ጥፋተኛ ነኝ። እንግዲህ ጥፋቴን አውቄያለሁ። የሰው ልጅ
ትልቁ ነገር ጥፋትን አውቀህ ይቅርታ መጠየቅ ነው። ይቅርታ ጥፋትን አውቀህ ይቅርታ ከጠየቃት እሷም በሙሉ ልብ ይቅርታ እንደምትቀበል አልጠራጠርም። ወጣ ውረድ ያለው challenge ኡን ደግሞ በደንብ ስለምታውቅ ማለት ነው። ከአንተ የበለጠ እዛ አጠገብ ስለሌለን የምናውቀው ነገር በደንብ እናውቀዋለን ያለውን ነገር ማለት ነው። ይሁንና እስኪ ቀጥል ቀጥል ወንድምየው።
ደግሞ ጥፋቱን ካወቀ ይቅርታ ከጠየቀ ዋናው ጥፋቱ ማወቁ ነው። እንግዲህ ያ ጥፋት ደግሞ አልደግመውም፣ ይሄ ጥፋት ደግሞ አልደግመውም። በእናንተ ፊት ቃል እገባለሁ። ሩታዬን
ያለው ይሄ ነው። አንድ ሰው ካጠፋ ጥፋቱን ካወቀና ይቅርታ ከጠየቀ ይቅር የማይባልበት ምክንያት ምንም ነገር የለም። ከይቅርታ በላይ ምንም ነገር ስለሌለ ቀጥል። እሺ።
ከዚህ በኋላ አላስቀይማትም። አሁን የተረዳሁት በጣም ማለት ነው። ቪዲዮ ከለቀኩት በኋላ
ቃል በሰማይ በምድር ቃል ገባለሁ ብለሃል፣ ተረድተህላታል። እሺ።
እናንተም comment ምናምን በማየው ነገር ወደ ራሴ ተመልሼ ስገነዘብ ሁሉም ነገር ጥፋተኛ መሆኔን ተሰማኝ እና ቤተሰቦች ዛሬ በእናንተም ፊት በአብርሽም ፊት ሩታዬን ይቅርታ ጠይቃታለሁ። ሁለቱንም ጠርቻቸዋለሁ፣ እየመጡ ነው። እንግዲህ ከኛ ጋር ሁኑ። ሲቀጥል ደግሞ ቤተሰቦች ሩታዬና አብርሽ እናገናኛቸዋለን። በእኔም ስልክም አላነሳችልኝም ነበር፣ በአብርሽም ስልክ አላነሳችልኝም ነበር። በሃይሚ ስልክ ነው ያነሳችው። ዛሬ ብቻ የመጨረሻ ሐኪም
ጥሩ ነው፣ ጥሩ ነው። እንግዲህ ይቅርታን እኛም ተቀብለናል። ሩታም መቼም አታሳፍረንም። እንግዲህ እሷም ትቀበላለች እና አሁን ሁለቱ እየመጡ ነው ብለሃል እና እስኪ እነሱን ደግሞ መድረክ እናስገባ። እስኪ አንድ ይግቡና ሁለቱስ ምን ይላሉ? መቼም ይቅርታክን ትቀበላለች ብለን እናስባለን። እስኪ አሁን ሩታና አብርሽን አስገቡልኝ።
አሁን ማለት ነው የኔ ውድ ኤፍሬም ይቅርታ ሊጠይቅሽ ነው የጠራሽ እና ሊያወራሽ ይፈልጋል። ለቅቄላችሁ ልሂድ ወይንስ እዚሁ ልቁም? ትፈቅዱልኝ ያላችሁ?
የት ትሄዳለህ? ቁም። አይ የትም አትሄድ፣ እዚሁ ጋር ቁምና አጠገብህ ይቅርታ ትጠይቀው፣ አንተም እየሰማ ምክንያቱም አንተም ይቅርታ መጠየቅ ስላለብህ ችግር አለው።
ቁም። የት ትሄዳለህ?
ችግር የለውም መቼም ከእሱ አልደብቀውም አይደል የምታወራኝ?
አዎ ነግሬዋለሁ። ለእሱንም ሁለታችሁንም የጠራኋችሁ አንቺንም ያው ዋሽቼ ነው የጠራሁሽ። እንግዲህ ነይ ዝም ብዬ ብለሽ እንደማትመጭልኝ ስለማቅ ነው አብርሽን ይቅርታ ጠይቄዋለሁ። ሁለታችሁንም ይቅርታ ለመጠየቅ ነው የጠራኋችሁ።
አይ ጥሩ ነው፣ ጥሩ ነው። በደንብ እንደዚህ ጎን ለጎን ቆማችሁ ይቅር ይቅር ስትባባሉ ጥሩ ነው። አዎ የበለጠ ደግሞ customer ቤተሰቦችን ይቅርታ በደንብ ጠይቅ። አዎ እኔንም ጨምር ማለት ነው። በጣም ስለምንወዳችሁና ስለምናከብራችሁ ስለምንከታተላችሁም ጨምር። አዎ እኛ የተቀየምናችሁ በሌላ ነገር አይደለም፣ ስለምንወዳችሁና ስለምናከብራችሁ ብቻና ብቻ ነው። ቀጥል ቀጥል ወንድምየው።
እንግዲህ በጣም አስቀይሜሻለሁ፣ አስከፍቼሻለሁ፣ ማስደብሬሻለሁ፣ ያው ደብሮኛል እያልሽ ነበር። እንግዲህ አንቺንም ይቅርታ ለመጠየቅ ነው የጠራኋችሁ። ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። አንቺንም በምንም ታምር ማስቀየምም ማስከፋትም አልፈልግም። እንግዲህ አንቺ እንድትከፊ ፈልጌ አልነበረም ያ ነገር ያደረግኩት። ሁሉም ነገር በአጋጣሚ ነው የሆነው። እኔ እንዳሰብኩት ወይም ደግሞ እንዳቀድኩት አይደለም የሆነው። እንግዲህ
አይዞ ወንድምየው፣ በቃ አንዳንድ ጊዜ ህይወት ላይ ብዙ ነገሮች ያጋጥማሉ። ስለዚህ በቃ አታስብ። ዋና አውቀህ ተመለሰህ ይቅርታ መጠየቅህ ነው። እሷም ደግሞ ይቅርታህን ተቀብላ አሜን ብላ አብራችሁ ወደ ነበራችሁበት ተመልሳችሁ መስራት ነው። ወሳኝ ነገሩ እዛ ነው። እስኪ የምትል ነገር
ብቻ ምን እንደምልሽ ግራ ነው የገባኝ ሩታዬ። ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። ብቻ አይ እውነቱን እንድነግርሽ ከፈለግሽ እኔ አንቺን ደስታ ነው ማየት ፈልገው። ሁሌም ቢሆን የእናንተን ደስታ ነው ማየት ፈልገው። የእናንተን ደስታ መንጠቅ አልፈልግም። ግን በዛች time በዛ ቅጽበት አንቺን አስከፋሁሽ። ምን እንደምልሽ ብቻ አላውቅም። ብቻ በጣም ይቅርታ አድርጊ።
በቃ አይዞ አይዞ ወንድሜ አታለቃቀስ፣ አይዞ በቃ አሁን ይቅር ተባብላችኋል፣ ደስ ይላል። ማለት ይህን ያክል ከነገርካት ብዙ ራስን ማጨናነቅ የለብህም። እስኪ እዚህ ጋርስ ምን ትላላችሁ?
እንግዲህ ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። ነገሩን አቅልዬ ነበር ያሰብኩት። እንግዲህ እኔ እንዳሰብኩት አልሆነልኝም።
በአንድ ነገር እንስማማ።
ምን?
ግን የሚባል ነገር የለም። ቤተሰቦቻችን ይቅርታ
በእርግጥ ብዙዎቻችን ተጨንቀናል። ምክንያቱም ዩቱብ ተዋለሁ ብላ ደግሞ በአንዴ እንደዚህ አይነት ውሳኔ መወሰን የለባትም። ምክንያቱም አንዳንድ ጊዜ የሚሰሙ ስሜቶች አሉ። በእርግጥ ይሁንና በአንዴ ዩቱብን አቆማለሁ ማለት ግን የለብሽም። ማለት ችግሮች ካሉ በመነጋገር ችግሮችን መፍታት ነው ያለባችሁ። እስኪ አሁን ደግሞ መድረኩን
በኋላ ግን የሚለው ሀሳብ አይሰራም። ሩታዬ
ይቅርታ ቤተሰቦች፣ እኔ እነሱን ይቅርታ የምጠይቀው እኔ አሁን ላይ ማለት
ፋሲካ በነገራችን ላይ ጠንካራ ነው እኔ ሁሉ ጊዜ መናገር የምፈልገውና እስኪ አሁን ከእሷ ደግሞ አንዳንድ ቅሬታ የሚሰሙ ይመስለኛል።
ከአሁን በኋላ እኔ ወደ ዩቲዩብ ባልመጣ
እስኪ እንስማት እና ይቅርታ ጠይቅ የሚሏትም አሉና።
ይቅርታ የምጠይቀው ለማን ይቅርታ የምጠይቀው? ምንድን ነው ይቅርታ የምጠይቀው? ምንድን ነው ያጠፋሁት? ሰው ከገደልኩ እሺ ይቅርታ ጠይቃለሁ። የሆነ ሰው አንተ እንደዚህ አንተ እንደዚህ ብዬ
በቃ አንዳንድ ጊዜ ያው እንግዲህ ለ customer ክብር ሲባል ይቅርታ መጠየቁ ጥሩ ነው። ነገር ግን አንዳንድ ጊዜ እኮ ሰዎች ሳያጠፉም አጠፍተሃል ይቅርታ ጠይቅ ሲባል እንደኔ ከሆነ ግን ይቅርታ ጠይቀ በቃ በሰላም ማለፍ ነው፣ ጥሩ ነው። እና እኔ አላየሁም የሆነ ሰው ዘቅዝቃ ስትሳደብ እኔ አላየሁም። እውነቴን ነው የምላችሁ፣ ፋሲካ የሆነ ሰውን ዘቅዝቃ ስትሳደብ አላየሁም። ያላየሁትን ነገር ይሄን ነገር አጠፍተሻል አልላትም። ምናልባት በእናንተ በኩል እናንተ አይታችሁ ሊሆን ይችላል፣ አላቅም። እኔ ስላላየው ሊፈርድ አልችልም። ስለዚህ ይቅርታ ጠይቂ አትጠይቂ የሚለውን ቪዲዮን ሲጨርሱ መጨረሻ አካባቢ አብራችሁን ትፈርዳላችሁ። ግን አዳዲስ የመጣችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share እያደረጋችሁ አብራችሁን ቆዩ።
ይቅርታ ጠይቃለሁ። ለእናንተ ምን አልኳችሁ? ለተመልካቾቼ በነገራችን ላይ ለተመልካቹ በጣም ክብር ያለው ሰው ቢኖር እኔ ፋሲካ ነኝ። ለተመልካቼ በጣም ክብር አለኝ። በጣም የምሰራውን እጠነቀቃለሁ፣ የምሰራውን አውቃለሁ። ይሄ ተመልካቾቼ ያስከፋ ይሆን? ምክንያቱም እውነት ስለምትወጣ ማለት ነው፣ እውነት ስለማትቀር ተመልካቾቼን ይከፉብኝ ይሆን?
አይ በጣም አድናቂሽ ነኝ። በነገራችን ላይ ተመልካቾች ወሳኝ ናቸው። ተመልካችን ማስቀየም ጥሩ አይደለም። ተመልካች ማለት ያንቺ ብርታት፣ ያንቺ ጉልበት፣ ያንቺ እድገት፣ ሁሉም ነገሮች ናቸውና ተመልካችን ማክበር ወሳኝና important ነውና ግዴታም የሆነ ነገር ነውና መከበርም ስላለበት ነው ተመልካች። እሺ ቀጥይ።
ብዬ ለተመልካቾቼ ከሚጨነቁት ዩቲዩበሮች መሀል እኔ አንደኛና ግንባር ቀደሟ ነኝ። በነገራችን ላይ ለምን እንደው ታውቃላችሁ? ምን ልበላችሁ አሁን እኔ
ደስ ያለሽን በይን። እንግዲህ ለምን እንደሆነ ማወቅ ስለምንፈልግ ደስ ያለሽን በይን።
እኔ ምንም ይቅርታ የምጠይቅበት ነገር የለም። አንደኛ የተናገርኩት ነገር የለም። የማንንም ፎቶ ለጥፌ አልገባሁም። በዚህ አጋጣሚ የኔን ፎቶ ለጥፋችሁ ያልሆነ ነገር የምታወሩ ሰዎች ምንም ነገር ቢፈጠር ምንም ነገር እኔ ላይ እንዳታዝኑ፣ ወላሂ ነው የምላችሁ።
እንግዲህ ይሄኛው ደግሞ ትልቅ ማስጠንቀቂያ ነው። ሰምታችኋል። እንግዲህ ፎቶዋን እየተጠቀማችሁ እሷን ርዕስ እያደረጋችሁ የእሷን ስም የምታጠፉ ራሳችሁን ጠብቁ። ማለቴ ሳታውቁ ራሳችሁን ban ተደርጋችሁ ከ YouTube መንደር ቡው ብላችሁ ትጠፋላችሁ ማለት ነው። በዛ ሰዓት እባክሽ ፋሲካ፣ እኔ እንደዚህ አይነት ሰው አልመሰልሽኝም፣ እንደዚህ ትጨክኛለሽ ብዬ አላሰብኩም፣ እኔ ለተንኮል ብዬ አይደለም በአንቺ ላይ ምናምን ነገር አይሰራም። ስለዚህ ጠንቀቅ ጥሩ ነው። እውነቴን ነው የምላችሁ። ማለት ሰዎችን ማስቀየም ጥሩ አይደለም። በእሷ ላይ እየሰራን እሷን ማስቀየም ጥሩ አይደለም። ምናልባት ችግር ካለ ንገሯት፣ በስነ ስርዓቱ ንገሯት እና ማለት በስራ ላይ እኮ ሰው ይገናኛል እና በተገናኘን ሰዓት ደግሞ በማይጎዳን በማንጎዳዳ ቅስም በማይሰብር መንገዱ አብረን ብንሰራ ብናድግ ብንለወጥ ምን ችግር አለው? ምንም ችግር የለውም። እሺ ቀጥይ ፋሲካችን።
እኔ ላይ አትዘኑ። ምክንያቱም እኔ ስለማንንም አልናገርም፣ ስለማንንም አላወራም። በራሴ idea እየመጣሁ ነው፣ እየሰራሁ ነው። ግን ደግሞ comment ላይ ለምትጠይቁኝ እንትን የሆነ ነገር ልል እችላለሁ። Comment ኣችሁ ላነብ እችላለሁ። ተመልካች ክቡር ነው። Comment አነባለሁ፣ የምትጽፉልኝ comment አነባለሁ እና በዚህ አጋጣሚ ስድብና እኔ እጅና ጓንት እንደሆንን እንድታቁልኝ እፈልጋለሁ። አንደኛና ከመጀመሪያ
ጎበዝ። እንግዲህ ስድብ ተሳዳቢዎች ማለት ነው ለእናንተ ቦታ እንደሌላት ነው በቀላሉ ማለት ነው። ስድብና እኔ እጅና ጓንት ነን ማለቱ ለእናንተ ስድብ ምንም ቦታ የላትም። ተሳድባችሁ ምን ብላችሁ ብትለፉም ትደክማላችሁ እንጂ በራሳችሁ ላይ ወንጀልን ነው እንጂ የምታተርፉት ከእሷ የምትቀንሱ የምትጨምሩላት ነገር የለም ነው። ስለዚህ ስድብ ለምንም ለማንም አይጠቅምም። ቢያንስ comment የምትጽፍ እጃችሁ ሀሳብም አእምሯችሁ መጥፎ comment የምጽፍ እጅ ጥሩ ሀሳብን ጥሩ comment ን መጻፍ ይችላል። እሷን የሚደግፋት ነገር የሚያግዛት ነገር ላይ ብጽፉ ጥሩ ነው። ከምትሰድቧት ደግሞ ማይሆን comment ባትጽፉ እንዳላየትታችሁ ብታልፉ ለእናንተም ጥሩ ነው። ወንጀል ነገ ከነገ ወዲያ በአላህ ሱብሓነሁ ወተዓላ ፊት ተጠያቂ አያደርጋችሁ። በሰው ፊትም ብዙ ተመልካቾች comment ን ያነባሉ። ይሄ ምን አይነት ሰው ነው? እቺ ምን አይነት ሰው ናት? የምትናገረውን አታውቅም እንደ ምናምን እስከምትባሉ ድረስ ያስብላችኋል። ወርዳችሁ ነው ታች ነው የምትገኙት። ጥሩ አይደለም። እንግዲህ ውድና የተከበራችሁ የተወደዳችሁ የኔው ተመልካቾች፣ የምወዳችሁና የማከብራችሁ ምርጥ ቤተሰቦቼ፣ በቅንነት በመልካም ልብ ስለምታበረታቱኝ፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ like፣ subscribe፣ comment፣ share ለምታደርጉ ሁላችሁም ክብር አለኝ። ሁላችሁንም አመሰግናለሁ። አዳዲስ የመጣችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ከስር ጻፉልኝ። ሁልጊዜም comment ኣችሁን አነባለሁ። ዛሬ የነበረን ቆይታ ይህንን ይመስላል። በሚቀጥለው ቪዲዮ በሌላ መልክ እንገናኛለን። ባላችሁበት አላህ ይጠብቃችሁ። ቸር ሰንብቱ። ደህና ሁኑልኝ።
መራመድ።